አብይ እያደረገ ያለው ጥሩ አይደለም። አሁንም እንደሰማሁት ባለኝ ነገር ቡልቡላ ላይ አዲስ የመከላከያ 16,000 እንዲችል አድርጎ እየተሰራ ነው ተብሏል። አሁንም ምልምል ገብቷል እኛ እንደወጣን። እነዚህም ለቀጣይ የሚሞቱ ናቸው። እባካችሁ ህዝብ እውነታውን መተን አይተናል።
እግዚአብሔር ምስክሬ ነው። እግዚአብሔር ይፈርዳል። የነዚህ ልጆች እንባ፣ የነዚህ ልጆች ደም አሁን ከመንግስት ጋር የምታሸረግዱ፣ አሁን ከነፍሰ ገዳይ ጋር የምታሸረግዱ፣ እመኑኝ በዘራችሁ፣ በራሳችሁ፣ በልጆቻችሁ ትከፍላላችሁ። አብይ ሕያው እግዚአብሔር ምስክሬ ነው፣ ትከፍላለህ። እግዚአብሔር ምስክሬ ነው። አብይ አህመድ ይሄው ቃሌ ነው። ሕያው እግዚአብሔር ምስክሬ ነው። እግዚአብሔር ስለነዚህ ሕፃናት ሲል ትከፍላለህ።
አንድ ጓደኛ ያለ አብሮኝ፣ ኧረ ምንድን ነው ይሄ ነገር፣ ኧረ እንጥፋ፣ መንገድ አየህ ልንጠፋ፣ ግን ምንም አማራጭ የለም። አንዳንዴ ለመናገር ላይ ያቅተኛል። ለቤተሰቤ ሁለት ልጅ ነን፣ ግን እኔ በዚህ ስመጣ እናቴ እንደማርቅሳ ነው የመጣሁት። አማራጭ የለኝም።
ነብይ አይደለውም፣ ሐዋርያ አይደለውም፣ ወንጌላዊ አይደለውም። ያየሁትን ነገር ተናግሬ የእግዚአብሔርን ፍርድ ስለማምን የተናገርኩት ሁሉ በአብይ ላይ ሆኗል። የዛሬ 7 ወር አብይ ያለህ አማራጭ ሁለት ነው፣ አንተም ኢትዮጵያም ለመዳን ጦርነት ሳይሆን ድርድር ነው ብዬ ነበረ። ዛሬ አንተ ራሱ ድርድሩን ፈለግከው። አንተ ራሱ ድርድሩን ፈልገህ ነው የናይጄሪያውን የቀድሞ ፕሬዝዳንት ወደ ትግራይ የላከው። ባትፈልግ ኖሮ አትልክም ያልኩት እውነት ነው። የአንደበቴ ቃል ሰርቷል። የአንደበቴ ቃል ይሰራል፣ አምናለሁ።
እና ይሄ ነው በቃ ያለው እንትን ማለት ነው እንጂ እዛ የሚወራው ነገር ሌላ ነገር ነው። እኔ ቢያንስ አሁን እንደራሴ አውቃለሁ። ቢያንስ ለምን እዛ እንደነበርኩ ኔትወርክ እንደተቋረጠ፣ እዚህ ውሃ እንደተቋረጠ፣ መብራት እንደተቋረጠ ትግራይ ውስጥ የትግራይ ሕዝብ ምናምን ነገር ምንም እንደማያገኝ እርግጠኛ ነኝ፣ አውቃለሁኝ ራሴ ማለት ደሴ ከተማ እያለሁ ሁሉንም ታሪክ ስለምሰማው ማለት ነው። ግን ያንን ነገር እኛም ደግሞ ምንም ማድረግ አቅም አንችልም። ባለቤቴ ዚነ መሐመድ ትባላለች። ልጅ አንደኛው ረያን እብራሂም ይባላል፣ ረዋን እብራሂም ይባላል እና ረካአን እብራሂም ይባላል። ልጆቼ አንደኛው የመጀመሪያው ልጄ አምሳል ይባላል፣ አምሳል እብራሂም ይባላል። ያ ሁሉም እኔ ሰላም ነኝ፣ እናንተ ሰላም ናችሁ ወይ? ቤተሰብ እናቴ የሻበራ ትባላለች፣ አባቴ ሴር መሐመድ ይባላል። ያው እስካሁን ደህና ነኝ አለሁ በህይወት። ዞሮ ዞሮ ያው ከቤተሰብ ጋር እንደተቀላቀልኩ ነው አሁን የምቆጥረው ትግራይ ህዝብ ጋር ተቀላቅያለሁኝ። ካሁን በኋላ ምንም የሚደርስብኝ እንደማይደርስብኝ እርግጠኛ ነኝ።
እውነት እናውራ ከተባለ ዛሬ የውሸት ትርክት ነግረው ጭንቅላታችንን ስለበረዙን እንጂ ኢትዮጵያን ያፈርሳሉ ያልናቸው ሰዎች በ27 ዓመት ውስጥ አዲስ አበባን አዲስ አበባ ያስመሰሉልህ። በእኔ ደሜ እኮ አዲስ አበባን አውቀዋለሁ። ቦኖ ለቦኖ ስሮጥ የነበረ፣ ዳቦ ለመግዛት ጠዋት የተሰለፍኩኝ እስከ ከሰዓት በኋላ ዳቦ ለመግዛት እንኳን ሌሊት ሰንሰል ስር ለሰንሰል ስር ስንሰለፍ የነበርን፣ በቀበሌ ራሽን በድህነት ደርግ በድህነት የማቀቅን ሰዎች እኮ ነበርን። ያን ድህነታችንን እኮ ነው ያስረሱን፣ ተረት ያደረጉልን። ይሄንን ትረሱታላችሁ እንዴ? አዲስ አበባ ላይ ዛሬ ያ ሁሉ መንገድ የተሰራው፣ ያ ሁሉ የባቡር ትራንስፖርት የተዘረጋው፣ ያ ሁሉ ኮንዶሚኒየም የተዘረጋው አገር እያፈረሱ ነበረ። ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን ተስፍሽ ነኝ ከቴስቲ ኢንፎርሜሽን። ያው ትንሽ የሆኑ ነገሮች መግቢያ ላይ አይታችኋል። ያው አሁን ያለው የአገራችን ሁኔታ በጣም ያው የሚያሳዝን ነው። አንዳንድ ንግግሮችን ብቻ በመስማት ያለንበትን ሁኔታ ማወቅ አይከብድም፣ አይከብድም፣ በቃ አይከብድም። ነገር ግን በዚህ በእያንዳንዷ ነገር ይሄንን ባደረጉ ማንም ይሁን ማንም ለእንደነዚህ ሰዎች ማልቀስ ምክንያት የሆኑ ባለስልጣናት ቢሆኑ፣ ግለሰቦች ቢሆኑ፣ ደጋፊዎች ቢሆኑ፣ ማንም ይሁን ማንም እግዚአብሔር ይፈርዳል። ፈጣሪ ይፈርዳል። ይህንን ቪዲዮ ያየሁት እኔ ትላንትና ነው። በጣም ነበረ ስሜቴ የተረበሸው። በጣም ነው ያዘንኩት። ወንድ ልጅ በምን አይነት የሞራል ስሜት ውስጥ ቢገባ እንዲህ ስቅስቅ ብሎ ሊያለቅስ እንደሚችል ወንድ የሆናችሁ ታውቁታላችሁ። ለዛውም ኢትዮጵያዊ ወንድ። ኢትዮጵያዊ ወንድ ዝም ብሎ ወንድ አይደለም። ይሄ ይታወቃል። ለትንሽ ነገር የሚያለቅስ አይደለም። ያየው ነገር፣ ልቡን የነካው ነገር ሲኖር ነው የሚያለቅሰው። መግቢያዬ ላይ አይታችሁታል። ስቅስቅ ብሎ ያለቀሰው ልጅ ያለቀሰበት ምክንያት ያየው ነገር ነው። እነዚህ ሰዎች ገና psychologically ገና በጣም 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 ብዙ ገና ዋጋ ይከፍላሉ። እስቲ መግቢያዬ ላይ ቀንጭቤ ያሳየኋችሁን ነገር ላሳያችሁና እውነታን ፊት ለፊት እኛ እንነጋገር። ስሙት። በተለይ ከአዲስ አበባ የምትሄዱም ሆነ ከሌላ ቦታ ላይ የምትሄዱም ቢሆን ይሄንን ቪዲዮ ልብ ብላችሁ ስሙ። ሙሉ link ኡን ከስር አስቀምጬላችኋለሁ። እስቲ በረሃ ላይ ያለውን ሁኔታ ምን እንደሚል እስቲ ስሙት፣ ስሙት።
እዛ ላይ ብዙ ሰው አልቋል። ምንም የተረፈ የለም። ቀባሪ የሌላቸው ብዙ ህጻናት ወድቀዋል። እናቴ የላክሽው ልጅሽን እንዳትጠብቂ፣ ማንም የቀረ የለም። ሁሉም አልቋል። ቀባሪ የለው፣ ሬሳው አብጦ አብጦ ሁሉም አልቋል። የላካችሁት ሙሳ በዚህ ደግሞ ፊት ለፊታችን ተረሽኗል። አባ ገነን መንግስት ሆኖ ሁለት ልጆችን ፊት ለፊታችን ኮነረል አበባው ወይም አየነው የሚባለው ሻምበል ጌትነት በቀለ ሰው ረሽኖብናል። የኛው ሰራዊት ውጊያ አውቆ ነው ሊያስጨርሳችሁ ንውጡ ያለኑን ሰዎች ጁንታው የላከው ብር ተከፍሎት ነው ብሎ ክፍለ ጦሩ ፊት ለፊት ሰራዊቱ በተሰበሰበበት ደም የማያውቅ ሕፃን የዶሮ ደም።
ይሄ እንግዲህ እንደሰማችሁት ልጁ በቦታው ላይ የነበረ አይኑ ያየውን እውነት ነው የነገረን። ከዚህ የሚበልጥ እውነት፣ ከዚህ የሚበልጥ ሀቅ ማግኘት አንችልም። እግዚአብሔር ይፈርዳል። ዛሬ ከመንግስት ጎን የቆማችሁ በህፃናት ደም የምትቀልዱ፣ ዛሬ ከመንግስት ጎን ቆማችሁ መንግስታችን ቅዱስ ነው የምትሉ ለነዚህ ሁሉ ህፃናት መሞት ተጠያቂ ናችሁ። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። እርግጠኛ ሆኜ ነው የምነግራችሁ። ዛሬ ላይ የፖለቲካ ልዩነት በየትኛውም ሀገር ያለ ነው። የኛ ግን ከፖለቲካ ልዩነት አልፎ ዘርን የማስጨረስ፣ ወጣትን የማስጨረስ፣ ኢትዮጵያዊነትን የማክሰም ስራ በአብይና በግብረ አበሮቹ እየተሰራ ነው። የዚህ ጦርነት ጀማሪ ማንም ይሁን ማንም ብዙ የማናቃቸው የውሸት ትርክቶች እየተነገሩን ጭንቅላታችንን abuse አድርገውናል። የነዚህን የህፃናትን እንባ፣ የነዚህን የወጣቶች እንባ ፈጣሪ ያያል፣ እግዚአብሔር ያያል። ደግሞ መልስ አለው፣ መልስ አለው እግዚአብሔር። ስሙት። ስልጠና ላይ ምን አይነት እንዴት እንደሰለጠኑና የስንት ዓመት ልጆች እንደሆኑና ምን እንደተደረገ ስልጠና ላይ እያሉ ምን እንደተባለ ስሙ፣ ስሙት። ከኔ ሳይሆን ከቦታው ከስፍራው ከነበረ ስሙ። ለህሊናችሁ ግን ፍረዱ። ስሙት። እንደዚህ ነው ያለው።
ብዙም ልምምድ የለም። እንደ 15 ቀን በእንደዚህ ሁኔታ ውስጥ ነው አልፎ ለውጊያ የወጣው የሰራዊትና በዛ ሰዓት የሚለን ሻለቃ ሙሳ ይባላል። እዛ ያላችሁ አሰልጣኞች አሁንም ምልምል ገብቷል እንደሰማሁት መቶ አለቃ ጌታውን፣ ሻለቃ ሙሳ፣ ምክትል መቶ አለቃ መለሰ፣ እባካችሁ ታምሬ እባካችሁ የላካችሁት ሰራዊት አልቋል። በግልጽ ልንገራችሁ፣ ህጻናቶች አብረውኝ
ይሄ ነው እውነቱ። በአይኑ ያየው የኢትዮጵያ መከላከያ ሰራዊት አባል የነበረ የሚነግረን እውነት ነው። ሌሎቻችሁ እንደምትሉት ድራማ እየሰራ አይደለም። እውነት ነው። ያለፈበትን ነው። የአሰልጣኞቹን ስም እየጠቀሰ ነው። ስሙት፣ አሰልጣኞቹ ማማ እንደሆኑ ስሟቸው።
መቶ አለቃ ጌታውን፣ ሻለቃ ሙሳ፣ ምክትል መቶ አለቃ መለሰ፣ እባካችሁ ታምሬ፣ እባካችሁ የላካችሁት ሰራዊት አልቋል። በግልጽ ልንገራችሁ፣ ህጻናቶች አብረውኝ የነበሩ አብረውኝ ከኔ ጎን የተሰው ናቸው። ስለዛ
እነዚህ ናቸው ስልጠና እየሰጡ የ15 እና የ16 ዓመት ህፃናትን ወደ ሞት እየላኩ በህፃናት ደም ምድሪቱን ያጨማለቁ። ስሙት። የሄደ ሁሉ ምን ሆኗል? በአይኑ ያየውን ስሙ፣ ምን እንደሚናገር ስሙት።
ደቡብ ወሎ ላይ መጥተህ ተራራ ላይ ሬሳ ቁጠር፣ የህፃናት ሬሳ። እኔ እግዚአብሔር ይመስገን ምንም አልሆንኩም እስካሁን። ግን በጣም ህፃናት አብሬ የወጣኋቸው ልጆች በስሬ ናቸው ያለቁት።
እምሽክ ብለው አልቀዋል። የአሞራ እራት የአውሬ ሲሳይ ነው የሆኑት። ይሄ ልጅ ለዚህ ነው አትምጡ አትምጡ፣ አሁንም እየሰለጠኑ ያሉ መኖራቸውን ሰምቻለሁ፣ አትምጡ እያለ ነው። ስሙት።
እና አብይ እያረገ ያለው ጥሩ አይደለም። አሁንም እንደሰማሁት ባለኝ ነገር ቡልቡላ ላይ አዲስ የመከላከያ 16,000 እንዲችል አድርጎ እየተሰራ ነው ተብሏል። አሁንም ምልምል ገብቷል። እኛ እንደወጣን እነዚህም ለቀጣይ የሚሞቱ ናቸው። እባካችሁ ህዝብ እውነታውን መተን አይተናል።
ማንም የተመለሰ የለም፣ እንዳለ እምሽክ ብለዋል። ከሁሉም ወገን ነው። ጀዋር መሐመድ ላይ እኮ 86 ሰዎች በጀዋር ምክንያት ሞቱ ብለን የጨሁን ሰዎች በፖለቲከኞች ምክንያት ከ100,000 ህዝብ በላይ እምሽክ ሲል ዛሬ ጎራ ይዘን እኔ እከሌ ነኝ እኔ እከሌ ነኝ እንላለን። እመኑኝ እግዚአብሔር ይፈርዳል። ስለ እነዚህ ሰዎች እንባ በአብይ ላይ ይሁን በትግራይ ተዋጊዎች ላይ ይሁን በማንም ላይ ግፍ በሰራ ላይ እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። በተለይ በአብይ አህመድና በደጋፊዎቹ በህፃናት ደም ለምትጨማለቁ ሕያው እግዚአብሔር ምስክሬ ነው። እግዚአብሔር ይፈርዳል። በጣም እርግጠኛ ሆኜ ነው የምናገረው። በቅርብ እግዚአብሔር ይፈርዳል። ማንም ከእግዚአብሔር ፍርድ አያመልጥም። ማንም ከፈጣሪ ፍርድ አያመልጥም። የሶስት ልጆች አባት የሚናገረውን ስሙት። ወንድ ልጅ ነው፣ እያለቀሰ ነው የሚናገረው። ስሙት።
እና ይሄ ነው በቃ ያለው እንትን ማለት ነው እንጂ እዛ የሚወራው ነገር ሌላ ነገር ነው። እኔ ቢያንስ አሁን እንደራሴ አውቃለሁ። ቢያንስ ለምን እዛ እንደነበርኩ ኔትወርክ እንደተቋረጠ፣ እዚህ ውሃ እንደተቋረጠ፣ መብራት እንደተቋረጠ ትግራይ ውስጥ የትግራይ ህዝብ ምናምን ነገር ምንም እንደማያገኝ እርግጠኛ ነኝ፣ አውቃለሁኝ ራሴ ማለት ደሴ ከተማ እያለሁ ሁሉንም ታሪክ ስለምሰማው ማለት ነው። ግን ያንን ነገር እኛም ደግሞ ምንም ማድረግ አቅም አንችልም። ባለቤቴ ዚነ መሐመድ ትባላለች። ልጅ አንደኛው ረያን እብራሂም ይባላል፣ ረዋን እብራሂም ይባላል እና ረካአን እብራሂም።
ምንም የሚያውቀው ነገር የለም። ምናልባት ይሄንን link ኡ አሁንም ከስራ አለላችሁ። የታክሲ ሹፌር ነው። ለማስተባበር ሄደው ነው ወደ ግንባር የላኳቸው። ለማስተባበር የሄደውን ነው ወደ ግንባር የሚልኳቸው። ግንባር ላይ ደግሞ መቀጣጫ እያሉ ፊት ለፊት ነው የሚገሏቸው። ፊት ለፊት ወደኋላ አይመለሱም። አናታቸውን ይሏቸዋል። ለመቀጣጫ ብለው ፊት ለፊት ፊት ለፊት ሬሳቸውን ገለው የቀበራቸው ልጅ ስሙት የሚናገረው ከኔ አይደለም የቀበረው የኢትዮጵያ መከላከያ ሰራዊት ወደኋላ እንዳትመለስ ክደዋል፣ ለመቀጣጫ እንዲሆን ብሎ ፊት ለፊት ገሏቸዋል። እግዚአብሔር ምስክሬ ነው። እግዚአብሔር ይፈርዳል። ስሙት።
ሁለት ልጆችን ፊት ለፊታችን ኮነረል አበባው ወይም አየነው የሚባለው ሻምበል ጌትነት በቀለ ሰው ረሽኖብናል። የኛው ሰራዊት ውጊያ አውቆ ነው ሊያስጨርሳችሁ ንውጡ ያለኑን ሰዎች ጁንታው የላከው ብር ተከፍሎት ነው ብሎ ክፍለ
እግዚአብሔር ምስክሬ ነው። እግዚአብሔር ይፈርዳል። የነዚህ ልጆች እንባ፣ የነዚህ ልጆች ደም አሁን ከመንግስት ጋር የምታሸረግዱ፣ አሁን ከነፍሰ ገዳይ ጋር የምታሸረግዱ፣ እመኑኝ በዘራችሁ፣ በራሳችሁ፣ በልጆቻችሁ ትከፍላላችሁ። አብይ ሕያው እግዚአብሔር ምስክሬ ነው፣ ትከፍላለህ። እግዚአብሔር ምስክሬ ነው። አብይ አህመድ ይሄው ቃሌ ነው። ሕያው እግዚአብሔር ምስክሬ ነው። እግዚአብሔር ስለነዚህ ሕፃናት ሲል ትከፍላለህ። ወይ በውርደት ትከፍላለህ፣ ወይ በቁም ትከፍላለህ፣ ወይም ደግሞ እነሱ የቀመሱትን ጽዋ ቀምሰ ትከፍላለህ። ሕያው እግዚአብሔር ምስክሬ ነው። የአፌ ቃል ይሰራል። ነብይ አይደለውም፣ ሐዋርያ አይደለውም፣ ወንጌላዊ አይደለውም። ያየሁትን ነገር ተናግሬ የእግዚአብሔርን ፍርድ ስለማመን የተናገርኩት ሁሉ በአብይ ላይ ሆኗል። የዛሬ 7 ወር አብይ ያለህ አማራጭ ሁለት ነው። አንተም ኢትዮጵያም ለመዳን ጦርነት ሳይሆን ድርድር ነው ብዬ ነበረ። ዛሬ አንተ ራሱ ድርድሩን ፈለግከው። አንተ ራሱ ድርድሩን ፈልገህ ነው የናይጄሪያውን የቀድሞ ፕሬዝዳንት ወደ ትግራይ የላከው። ባትፈልግ ኖሮ አትልክም ያልኩት እውነት ነው። የአንደበቴ ቃል ሰርቷል። የአንደበቴ ቃል ይሰራል፣ አምናለሁ። ጦርነቱ በተጀመረ አብይ አህመድ የ72 ሰዓት በሰጠበት ሰዓት ላይ ምን እንደሚሆን ተናግሬያለሁ። ስሙት። እንደዚህ ነው ያልኩት። ሙሉን ስሙት። የምትቀጥለው ኢትዮጵያ ስደት፣ ረሃብ፣ ወጣት እንደ መንግስቱ ኃይለማርያም ጊዜ። ይሄንን ቪዲዮ የምሰራው November 25 ሮብ 4 ሰዓት ከ43 ላይ ነው፣ ነግሬያቸዋለሁ። ይሄን ቪዲዮ የምሰራው ከዚህ በኋላ ከአዲስ አበባ የሚጀምረው ከክፍለ ሀገር ነው። በተለይ እነዚህ ደቡብ፣ ወላይታ ምናምን እንዳለ ወጣት መጓዝ ይጀምራል፣ ያልቃል። የኢትዮጵያ የመከላከያ አቅም እየደከመ እየደከመ ይመጣል። ከዛ ከኦሮሚያ ይጀምራል። አፈሳውም ብሔራዊ ውትድርና must ነው ኢትዮጵያ ውስጥ ይጀምራል። ስለ ብሔራዊ ውትድርና ላለመጀመር ቅንጣት ያህል እንዳትጠራጠሩ። ይኸው ከምላሴ ላይ ጸጉር ይነሳ። ይሄንን የሰራሁት November 25 ነው። Exact ቀኑን አላውቀውም። ኢትዮጵያ ውስጥ ግን ብሔራዊ ውትድርና ይጀምራል። መቼም ጠቅላይ ሚኒስትር አብይ አህመድ መቼም የትግራይን ህዝብ አያስተዳድሩትም። እነሱም እሺ ብለው አይገዙላቸው። ጦርነቱ ይቀጥላል። 72 ሰዓት አንድ ሳምንት የሚባል ታሪክ የለም። ውሸት ነው። ረጅም ታሪክ ነው። ረጅም ጦርነት ነው። ያልኳት አልቀረች። ብሔራዊ ውትድርና ብትል፣ አፈሳ ብትል፣ ወጣትን ማስጨነቅ ብትል ደርሷል። ይሄም ይደርሳል። ሕያው እግዚአብሔር ምስክሬ ነው። የአንደበቴ ቃል እርግማን አይደለም፣ ሟርት አይደለም። እግዚአብሔር ግን ይፈርዳል። ስለነዚህ ሕፃናት እግዚአብሔር ይፈርዳል። ስለነዚህ ወላጆች እግዚአብሔር ይፈርዳል። እንደ አፈር ክምር ስለሆነው አስከሬን እግዚአብሔር ይፈርዳል። ስለ አዛውንት እግዚአብሔር ይፈርዳል። የ52 ዓመት ሰው የሚለውን ስሙት፣ ስሙት። Push-up ስራ ነው ምናምን ብለውት ስሙት።
በ52 ዓመት የኔ push-up እሰራለሁ። ተስር እሾህ እዚህ ላይ ከስክሶ እንግዲህ የራሴ መንግስት ያልኩት ከዚህ እሾህ አረገ ና push-up ስራ አለ። የእኔ በ52 ዓመት የጅስሜ ተጨማዶ እንዴት ያልኩ push-up ነው የምሰራው? ከዛ ተሳትኩኝ። ያው እሾሁ ላይ ወደኩ በልቤ።
ስለ እነዚህ አባቶች እግዚአብሔር ይፈርዳል። ስለ ሕፃናቱም እግዚአብሔር ይፈርዳል። እንቅልፍ አዳፍቶት ዋርድያ ምን እንደሆነ አያውቅም፣ ዋርድያ ነው ምናምን ይላል። ትሰሙታላችሁ። ይጠብቅ ነበረ። እንቅልፍ ወሰደው። ከዛ ዝም ብሎ ተኛ። አያውቅም። አጠገቡ ነው ጓደኛውን ከመካከላቸው የተረሸነው። ስሙት፣ ይሄ የሕፃን ልጅ የሚናገረው።
አንድ ጓደኛ ያለ አብሮኝ፣ ኧረ ምንድን ነው ይሄ ነገር? ኧረ እንጥፋ አለኝ። መንገድ አየህ ልንጠፋ፣ ግን ምንም አማራጭ የለም።
አንዳንዴ ለመናገር ላይ ያቅተኛል። ለቤተሰቤ ሁለት ልጅ ነን። ግን እኔ በዚህ ስመጣ እናቴ እንደማልቅሳ ነው የመጣሁት። አማራጭ የለኝም። ካለሁበት ልጠፋ ሞከርኩ፣ አማራጭ የለኝም። አንድ ጓደኛዬ ነበር መንገድ ላይ ሞተ። እናቴ ከህይወት ዓመት ሊሞላኝ ነው። የነበርኩበትም ሌላ ቦታ ነበር እና ስባል እሺ እመጣለሁ እያልኩ በሆነ አጋጣሚ ሹፌር ነበርኩ፣ በዚህ መጣሁ። አሁን ደግሞ ሳላስበው እንዲህ አይነት ቦታ ገባሁ። ጓደኛዬ ጎኔ ሞተ። እኔ ብድግ ብዬ መጣሁ። ግን የሰማሁት ነገር እንደዚህ አይደለም። እኔ ስመጣ እዚህ እንደምረሸን አውቄ መሳሪያን አቀባብዬ ተኛሁ። እንደዚህ ተደበቅኩኝ። አማራጭ ካጣሁ ራሴን ላጠፋ ማለት ነው። ግን እንደዚህ እንደተኛሁኝ መሳሪያን አቀባብዬ ይዤዋለሁኝ፣ አጉርሼዋለሁኝ። ካዩኝ አማራጭ የለኝም፣ ራሴን ማጥፋት ነው። እዛ እጄ ታርጄ ከምሞት ብዬ ነው ያሰብኩ። እዚህ ስመጣ ወይ እንደምታረድና አንቀው እንደሚገድሉኝ ነው ያሰብኩ። የሰማሁት ውጭ ላይ እንደዛ ነው። አይ በቃ መሞትማ የለብኝ አልኩና አቀባበልኩት መሳሪያውን። ልክ እዚህ ጋር አደረኩት። እንደዚህ አድርጌ ተኛሁኝ። አማራጭ የለኝም። እነሱን እስከማይ ነው። ጠዋቷ እዛው ላይ ዛፍ ላይ አደርኩኝ። ምንም ምግብ ሳላገኝ አደርኩ ዋልኩኝ። 10 ሰዓት ላይ እንዴት አድርጌ እጄን ልስጥ? አንደኛው ልጅ ሸና መጣና አየኝና በአጋጣሚ ሌላኛው ደግሞ ብሬን ተኮሰብኝ። ፈጣሪ አትርፎኛል። ጓደኛዬ እዛው ላይ አለ። አሁንም እዚህ ያለ አንደኛው ሶስት ነበር። በብሬን እዚህ እና እዚህ ተመታ። እኔ ግን ፈጣሪ ሲጠብቀኝ በአጠገቤ እንደዚህ ብሬን ተኮሰ፣ ሳልመታ ቀረሁ። ከዛ እጄን አወጣሁና እንደዚህ ሰጧቸው። እግዚአብሔር ይመስገን አውርዶ ትጥቄን ፈታው። ያዘውኝ መጡ። ከመጣ በኋላ ግን ያየሁት ነገር እኔ ተመልሼ መዋጋት ራሱ አይታየኝም። እኔ አሁን ቢሆን የምናገረው በጣም በቃ እንደሞት ነው ራሴን የሳልኩት። እዛ ይዘውኝ ራሱ ልሮጥ ነበር። አጠገቤ አንዱ ሮጦ ተነስቶ ሲሮጥ ተመታ። አትሮጡ አሉ። በቃ እኛ ማናደርጋችሁ አትሮጡ። እሺ አልኩ፣ ቁጭ አልኩኝ። ከዚህ በኋላ እንግዲህ ሙቻለሁ ሙቻለሁ፣ በቃ ራሴን እንደሞትኩ ነው የምቆጥረው። ከዛ መጣሁና ሰበሰቡን፣ ስድስት ነበር። ውሃ ልጠጣ አልኩት። የሚወርድ ወንዝ አለ። በጣም እያየሁት ውሃውን ልክ ውሃውን ጠጥቼ በገደሉኝ ያልኩበት ሰዓት አለ። እስከ 10 ሰዓት ስቆይ እዛ ጠጣ አለኝ። ዝቅ ብዬ ጠጣሁኝና ብስኩት ሰጠኝ። ይህን ብስኩት ሰጠው ሊገደሉ እንዴ እላለሁ በሆዴ ዝም ብዬ ሳስበው ግን ተመስገን አልኩ። ውሃም ጠጥቼ ብስኩት በልቼ ከሞቱ ለእኔ ተመስገን አልኩ። ሌላ ምን እንደሞት ያስብ ልክ አመጣኝ። ጓደኛዬ በጣም ይሰማኛል። አጠገቤ ነው ሞተ። ልኬ ቀጫ አለኝ። አቤት አልኩት። ያንን ውሃ ግን ጠጥተን ብንሞት ራሱ ይሻላል አለኝ። አይ እንዴት አድርጌ ተወው ትርፍና እንደምንም የለም በቃ በዚህ ጦሩ አለ ከጦሩ ጀርባ አድርገን እንጠፋለን ስለው ይገሉን የለም ቤት እንጠፋለን። ስለዚህ ወይ እጅ እንስጥ ወይ ራሳችን እናጥፋ ሲለኝ ቆይ ረጋ በል ከመተኮሳችን በፊት ይምጡ አልኩ። ልክ ይሄ እንዳያስቀመጡ ተያዘኝ ገባ። ያን ብስኩት ሰጠኝ። እኔ አላመንኩም፣ ተጠራጠርኩ። በቃ ላንሳው ስለው አንሳው አለ። መጣን። ከዛ ይዘውን ወረዱ። በዚህኛው አንደኛው ተቀብለን አይዟችሁ በቃ ከያዝን ምንም አናደርጋችሁም አይዟችሁ ወደ ቤተሰብ እንመልሳችኋለን ሲል አላመንኩም ሲጀመር። ኧረ አይዟችሁ አትሰቡ አለ። ከዛ አቦለድ ብስኩት አለ። አቦለድ ብስኩት ሰጠት አደረገኝ። ልክ ስመጣ የማውቀው ልጅ ነበር። እዛኛ ሀገር ቤኒሻንጉል ይመጣ ነበር። ከዛ ሲያየኝ በጣም ደነገጠ። እንዴት መጣ ምናምን በቃ የድንገት ነው የመጣው ታውቃለህ፣ የምሰራው ግን ድንገት ነው የመጣው ስለው አይዞህ ምናምን ብሎ ጁስ ሰጠኝ። እንደዚህ አሉ።
የዚህ ቪዲዮ ሴቶች፣ ወንዶች በጣም ብዙ እያለቀሱ የሚናገሩ አሉ። ስሙት ግቡና ህሊና ካላችሁ ለህሊናችሁ ፍረዱ። ክርስትና ሳላስነሳ ነው የመጣሁት ብሎ እኮ ነው እንባው እየፈሰሰ ያለቀሰው። አራስ ልጅ ማለት ነው፣ የ2 ወር ልጅ ትቶ ስሙት።
ቤተሰቤ፣ ባለቤቴ፣ ሁላችሁ ምን ያለውኝ ምንም አልሆንኩም። የ2 ወር ህፃን ነው ትቼ የመጣሁት። ክርስትና ራሱ አላስነሳው ልጄ እባካችሁ።
ስለዚህም እግዚአብሔር ይፈርዳል። እኔ አሁን ፍርድን ከእግዚአብሔር ነው የምጠብቀው። የአብይ ደጋፊዎች በህፃናት ደም የተጨማለቀ ድጋፋችሁን፣ የትግራይም ቢሆን በህፃናት ደም የተጨማለቀውን ድጋፋችሁን ዞር ብላችሁ ተመልከቱት። ሁሌም እናገራለሁ። ግማሹ ይሄን በመናገሬ ጁንታ፣ ወያኔ፣ ህወሓት እውነት እናውራ ከተባለ ዛሬ የውሸት ትርክት ነግረው ጭንቅላታችንን ስለበረዙን እንጂ ኢትዮጵያን ያፈርሳሉ ያልናቸው ሰዎች በ27 ዓመት ውስጥ አዲስ አበባን አዲስ አበባ ያስመሰሉልህ። በእኔ ደሜ እኮ አዲስ አበባን አውቀዋለሁ።
ቦኖ ለቦኖ ስሮጥ የነበረ፣ ዳቦ ለመግዛት ጠዋት የተሰለፍኩኝ እስከ ከሰዓት በኋላ ዳቦ ለመግዛት እንኳን ሌሊት ሰንሰል ስር ለሰንሰል ስር ስንሰለፍ የነበርን፣ በቀበሌ ራሽን በድህነት ደርግ በድህነት የማቀቅን ሰዎች እኮ ነበርን። ያን ድህነታችንን እኮ ነው ያስረሱን፣ ተረት ያደረጉልን። ይሄንን ትረሱታላችሁ እንዴ? አዲስ አበባ ላይ ዛሬ ያ ሁሉ መንገድ የተሰራው፣ ያ ሁሉ የባቡር ትራንስፖርት የተዘረጋው፣ ያ ሁሉ ኮንዶሚኒየም የተዘረጋው አገር እያፈረሱ ነበረ። ግልገል ጊቤ 1፣ ግልገል ጊቤ 2፣ ግልገል ጊቤ 3፣ ግልገል ጊቤ 4 ተሰርቶ ዛሬ በመላው ሀገሪቱ የኃይል ምንጭ እየተቆራረጠም ቢሆን መብራት በስነ ስርዓት መብራት እንድናይ ያደረጉን አገር ያፈረሱ ሰዎች ናቸው። የኔና የእናንተ ዘመዶችና ቤተሰቦች በየክፍለ ሀገሩ በተከፈተ ዩኒቨርሲቲ ሄደው የተማሩት፣ በተረጋጋ ሰላም የተማሩት አገር እያፈረሱ ነበረ። ዛሬ አፍህን ሞልተህ አባይ ግድብ የኔ ነው የምትለው አባይ ግድብ ሲገነባ መቀሌ ላይ ነው እንዴ የተገነባው? አባይ ግድብ የኔ ነው ብለህ አፍህን ለመሙላት የተናገርከው አገር ያፈርሳሉ ያልካቸው ሰዎች የጀመሩት ፕሮጀክት አይደለ እንዴ? ከ60 በላይና ከ65 በላይ ተጠናቆ አገር ምድሩን አንቀሳቅሰው ግድብ ለሀገራችን የህዳሴ ግድብ ብለው ሲገነቡልህ አገር እያፈረሱልህ ነው። በደብረ ዘይት፣ በናዝሪት፣ በተለያዩ የኦሮሚያ ክልሎች የኢንዱስትሪ ፓርክ ተብሎ ተገንብቶ ሲሰራ አገር እያፈረሱልህ ነበረ። ትልልቅ የስኳር ፕሮጀክቶች ሲገነቡ አንዳንዱ አይለቁ እንጂ በሙስና ይጨማለቁበት እንጂ ከነ ሙስናቸው ከነ ችግራቸው አገር ሲለማ አገር እያፈረሱ ነበር እንዴ? እውነት ህሊና ካለን የውሸት ትርክት ጭንቅላታችን ላይ እየከተተን በጭፍን ጥላቻ አገር ሊያፈርሱ ነው የምንላቸው ሰዎች ገፍተን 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 አንድ ጥግ አድርሰናቸው እንጂ እነሱ ገፍተው ገፍተው አገሩን አፍርሰውት ነበረ። የማሰብ ችሎታና ጭንቅላት ስለሌለን እንጂ የብሔር ጥያቄ የህወሓት ያመጣልን ጥያቄ ነው እንዴ? መንግስቱ ኃይለማርያም 50 ሚሊዮን ህዝብ ነው ያስረከበ ለኢትዮጵያ ከነ ድህነቱ። ህዝቡ በእጥፍ በዝቶ 100 ምናምን ሚሊዮን ደርሶ አግብተህ እኮ ለመዋለድ እንኳን እኮ ሰላም ያስፈልግሃል። በ27 ዓመት እኮ ነው ህዝብ እንኳን ቁጥር ያደገው። የውሸት ትርክት እያመጣ ይሄን ያህል ሚሊዮን አማራ የት እንደገባ አናቅም፣ ይሄን ያህል አማራ እንዳይወልድ ተደረገ፣ ይሄን ያህል ኦሮሞ እንዲህ ተደረገ፣ ያን ያህል ቤኒሻንጉል ያለ መረጃ የውሸት ትርክቶች እየተነገሩ እውነታው ይሄ ነው። ይሄንን ሁሉ እግዚአብሔር ያያል። ጥፋት የለም አልልም። እራሳቸውም ጥፋት ሰርተናል ይቅርታ ብለው ነበረ። ዛሬ ግን በሐሰት ትርክት ዋጋ እየከፈልን እመኑኝ፣ ሕያው እግዚአብሔር ምስክሬ ነው። ይሄ ቪዲዮ ሁሌም ይቀመጣል፣ ሁሌም ተቆርጦ ይወጣል። አብይ አህመድና ደጋፊዎቹ በህፃናት ደም የምትጨማለቁ፣ የህፃናት ደምን እያያችሁ የምትስቁ የምትቀልዱ እግዚአብሔር ይፈርዳል። ከእግዚአብሔር ፍርድ አታመልጡ። ይህ ፍርድ በወዲያኛውም ወገን በህፃናት የምትቀልዱ በህፃናት ደም የቀለዳችሁ ብትኖሩ ይህ ፍርድ እናንተንም ይነካችኋል። ማንም ከዚህ ፍርድ አያመልጥም። Thank you so much። በጣም አዝኛለሁ። ሙሉን የዚህን ማየት ከፈለጋችሁ link ኡ ከስር አለላችሁ። Thank you so much። ተስፍሽ ነኝ። Bye።